ደርግ አንቆ የገደላቸው የፓትርያርክ አቡነ ቴዎፍሎስ የመጨረሻ ሰዓታት። ሐምሌ 7 ቀን 1971 ዓ.ም ዕለተ ቅዳሜ የቅድስት ሥላሴ ካቴድራል ደውል ድምፅ ያስተጋባል። ከታላቁ ቤተ መንግሥት ምድር ቤት እስረኞች መካከል የክርስትና እምነት ተከታይ የሆኑት በጠዋቱ ተነስተው በአባቶች መሪነት ጸሎት አድርሰዋል። ፈጣሪያቸውን አውቀው በድፍረት ሳያውቁ በስህተት የፈጸሙትን በደል ይቅር እንዲላቸው ተማጽነዋል። ከጸሎት በኋላ እስረኞቹ ጠዋት ፀሐይ ለመሞቅና አየር ለመቀበል የተፈቀደላቸውን የ45 ደቂቃ ጊዜ አጠናቀው ወደ የክፍላቸው ተመልሰው ተቆልፎባቸዋል። የሐምሌ ፀሐይ በቀዝቃዛ የቤተ መንግሥት ምድር ቤት ውስጥ የታጎሩትን ታላላቅ ኢትዮጵያውያን ለማጽናናት የተላከች ይመስል ሰማዩን በጋረደው ደመና መካከል ብልጭ ድርግም ትላለች። ከቀኑ 6 ሰዓት ላይ ከእስረኞች ክፍል ቁጥር 2 የሚፈለጉትን ሰዎች ስም ዝርዝር በመጥራት ራቅ ወዳለ ቦታ ስለምትሄዱ ብርድ ልብስና ሶፍት ያዙ ተብሎ ተነገራቸው። በመቀጠልም ወደ ክፍል 1 በእስረኞች አለቃ አማካኝነት የሚፈለጉትን የእስረኞች ስም መጥራት ጀመሩ። ልጅ ካሳ ወልደ ማርያም፣ ብርጋዴር ጀነራል ሳሙኤል አበበ ወደ ውጭ ትፈለጋላችሁ። የምትሄዱት ራቅ ወዳለ ቦታ ስለሆነ የብርድ ልብስና የሽንት ቤት ወረቀት ያዙ ተብሏል አለ። በዚህ ጊዜ ልጅ ካሳ ወልደ ማርያም ወደ ፓትርያርክ ቴዎፍሎስ ቀርበው አባታችን ሊገሉን ነው፣ ይፍቱኝ አሏቸው። እሳቸውም እግዚአብሔር ይፍታህ፣ አይዞህ፣ አትፍራ፣ ስጋህን እንጂ ነፍስህን አይገድሏትም አሏቸው። ልጅ ካሳ ወልደ ማርያም መስቀል ተሳልመው ከወጡ ከጥቂት ጊዜ በኋላ ፓትርያርክ ቴዎፍሎስ ስማቸው ተጠራ። ፓትርያርኩ ስማቸው ሲጠራ ከደረጃው ስር ወዳለው መኝታቸው በመሄድ የሚፈልጉትን ልብስ መርጠው ከለበሱ በኋላ ጸሎት ማድረስ ጀመሩ። በዚህ ሁኔታ በርካታ ደቂቃዎች አለፉ። የመንፈስ አባታቸው አቡነ ዮሐንስ ከዓመታት በፊት ፍጻሜያቸው መከራ የበዛበት ይሆናል ብሎ የተናገሩት ትንቢት ቀኑ ደረሰ። ከቁጥር 1 የተጠሩት ሌሎች እስረኞችና ከቁጥር 2 የተጠሩት አውቶማቲክ መሳሪያ ታጥቀው በተጠንቀቅ በቆሙ ወታደሮች እየተጠበቁ ቁጥር 1 በር አጠገብ ቆመዋል። የመቶ አለቃ ሚካኤል አመዴ ደጋግመው ፓትርያርክ ቴዎፍሎስን ይጣራሉ። አባታችን እየተጠበቁ እኮ ነው አሏቸው። ፓትርያርኩ ጸሎታቸውን ካደረሱ በኋላ በእጃቸው የእንጨት መስቀላቸውን ጨብጠው 3 ዓመት ከ3 ወር ከ7 ቀን የቆዩባትን የደረጃ ስር ማረፊያቸውን ለቀው በዚያ ቁመታቸው አየሩን እየቀዘፉ በራሳቸው ላይ የመነኩሴ ቆብ አጥልቀው ከሐር የተሠራ ጥቁር የመነኩሴ ልብስ ለብሰው ከላይ ካባ ደርበው የቆዳ ነጠላ ጫማ ተጫምተውና በግርማ ሞገስ ቀና ብለው ወደፊት እያዩ ከማረፊያቸው ወጡ። ዶክተር አበራ ጀንበሬ እንደጻፉት መስቀላቸውን እያማተቡ ግርማ ባለው አረማመድ ወጡ። የሚያስቸኩል ምንም ምክንያት አልነበራቸውም። በዚህ ጊዜ ፓትርያርኩ ላይ በፊታቸው ላይ የሚነበብ አንዳች የፍርሃት የጭንቀት ምልክት አልነበረም። ይልቁንም የሚታይባቸው የመረጋጋት ስሜት ነበር። በክፍሉ ውስጥ የነበሩት ቀሪ ታሳሪዎች ፊታቸውን ቅጭም አድርገው አይኖቻቸውን ተክለው ይመለከቷቸው ነበር። የእሳቸው አይን ግን በማንም ላይ አላተኮረም። አቶ ንጉሴ ሀብተወልድ ፓትርያርኩ ተጠርተው ሲወጡ የነበራቸውን ሁኔታ ሲገልጹ ሰዓሊ ሆኜ በዚያ ቁመታቸው አየሩን እየቀዘፉ በመካከላችን አልፈው ሲሄዱ በስዕል ማስቀረት ብችል እንዴት ደስ ባለኝ ነበር በማለት ነበር የገለጹት። የቁጥር 1 እስረኞች እንግዳ እንደሚቀበል ወይም እንደሚሸኝ ሰልፈኛ በሁለት ረድፍ ቆመዋል። ቴዎፍሎስ በመካከላቸው ሲያልፉ የሚመለከቷቸው ለመጨረሻ ጊዜ እንደሆነ አልተጠራጠሩም። እሳቸውም የነገ ጠዋቱን 45 ደቂቃ ፀሐይ አብረዋቸው እንደማይሞቁ ተረድተዋል። ከ4 ቀን በፊት ሐምሌ 3 ጸሐፌ ትእዛዝ ተፈራ ወርቁ ኪዳነ ማርያም፣ አቶ ሰይፉ ማኅተመ ሥላሴ፣ ሐምሌ 5 ቀን ደግሞ አቶ አበበ ከበደና አቶ አሰፋ ድፉዬ በዚህ ሁኔታ ተጠርተው ወጥተው ሳይመለሱ ቀርተዋል። ዛሬ ደግሞ ሐምሌ 7 ነው። ፓትርያርኩ መደዳውን በቆሙት እስረኞች መካከል ሲያልፉ አይዟችሁ፣ የሥጋ ሞት አትፍሩ፣ የሚያስፈራው ዳግም ሞት ነው።
እግዚአብሔር ከዳግም ሞት ያድናቸው ብለው እያጽናኑ መንገዳቸውን ቀጠሉ። ሞት ከእያንዳንዱ እስረኛ ከጥቂት ጫማዎች ርቀት ላይ ሆኖ ቢላዋውን እየሳለ ነበር። የማይታወቀው ቅደም ተከተሉ እንጂ ሁሉም ሞት ተደግሶላቸዋል። በግቢው ውስጥ በእጃቸው መሳሪያ የያዙ አካላቸው የደነደነ ወታደሮች ውርውር ይላሉ። ልዩ ኃይል ወይም special force ወይም የተወርዋሪ ጦር ኃይል አንዱ ክንፍ የሚኖረው እዚህ ግቢ ውስጥ መሆኑን እስረኞች አያውቁም። የወታደሮቹ ብዛት 60 ነው። ይህ ግቢ መንግስት ከወረሰው በኋላ የኩባ ሰራዊት ይኖርበት ነበር። የኩባ ሰራዊት ወደ ሐረርጌ ከሄደ በኋላ ልዩ ኃይሉ ወይም special force እንዲኖርበት ተደርጓል። የሰፈሩት የጦር አባላት አሰልጣኝ ኮሎኔል ዘሪሁን አጋፋሪ ሲሆኑ ወታደሮቹን እንዲያሰለጥን የመደበው ደግሞ የሕዝብ ደህንነት ሚኒስትሩ ኮሎኔል ተስፋዬ ወልደ ሥላሴ ነበር። ኮሎኔሉ እናታቸው ያወጡላቸው ስም ዘሪሁን ነበር። ዛሬ ግን ዘር ለማጥፋት ሰዎችን ወደ ሞት እየገፉ ነው። ከቤተ መንግሥት የወጡ እስረኞች አይኖቻቸው አፍጥጠው ቀድሞ በቦታው ከነበሩ ሰዎች ጋር ተቀላቀሉ። እነሱም ከተለያዩ ቦታ የሞት ፍርድ የተፈረደባቸው እስረኞች ነበሩ። የሚያነክሱ፣ በእጃቸው ብርድ ልብስ የያዙ፣ ትናንሽ ቋጠሮዎችን ያዘሉና የተቦጫጨሩ ሰዎች። አብዛኞቹ እስረኞች ይተዋወቃሉ። ነገር ግን ቀጥሎ ያለውን ድርጊት ስለማያውቁት ፈገግታ የከዳውና ጉም የለበሰ ፊት ተሸክመዋል። አንዳንዶቹ ከፓትርያርኩ መስቀል ቀረብ ብሎ ይሳለሙ ነበር። ተራማጅ ነን የሚሉ ደግሞ በመጨረሻዋ ሰዓት እንኳ ፊታቸውን ሊፈቱላቸው ፈቃደኞች አልነበሩ። ኮሎኔል ዘሪሁን አጋፋሪ ወታደር ዘውዱን ጠርቶ ወደ ቢሮ ወሰደው። ከጥቂት ደቂቃዎች በኋላ ወታደር ዘውዱ የ15 ሰዎች ስም ዝርዝር ያለበት ወረቀት ይዞ ብቅ አለ። ለወታደሩ የተሰጠው ትዕዛዝ ወረቀቱ ላይ ያሉትን ስሞች በቅደም ተከተላቸው እየጠራ ወደ ውስጥ እንዲዘልቁ ማድረግ ነበር። በመጀመሪያው ረድፍ ላይ የፓትርያርክ አቡነ ቴዎፍሎስ ስም ነበር። ወታደሩ እስረኞቹ ከቤቱ በስተግራ በኩል እንዲሰለፉ አዘዛቸው። በዚህ መሰረት ስማቸው ሲጠራ ቋጠሯቸውን እንደያዙ የተተከሉትን አትክልት ተጠግተው ከፓትርያርኩ ጀርባ ተሰልፈው ቆሙ። ቀጥሎም ስማችሁ ሲጠራ የያዛችሁትን ቋጠሮ እዚህ ትታችሁ ወደ ውስጥ ትገባላችሁ የሚል መመሪያ ከሰጠ በኋላ ወታደር ዘውዱም በመጀመሪያ አቡነ ቴዎፍሎስ ይግቡ አለ። ፓትርያርኩም ቀና ብለው ካዩት በኋላ ደረጃውን እየተራመዱ ወጡ። በዚያች ቀን ዕድሜያቸው 69 ዓመት ከ2 ወር ነበር። ፓትርያርክ ቴዎፍሎስ ከውጭ ወደ ቤቱ የሚያስገባውን ደረጃ ወጥተው ሳሎኑን አቋርጠው ወደ ኮሪደሩ የሚወስደው በር ላይ እንደደረሱ ኮሎኔል ዘሪሁን ወደዚህ ወደዚህ አላቸው። ወደ ተባሉበት አመሩ። ኮሎኔል ዘሪሁንም ፊት ለፊት ተቀምጦ ታያቸው። አጠገቡ ሊደርሱ ትንሽ ሲቀራቸው እዚያ ይቁሙ የሚል ትዕዛዝ ተላለፈላቸው። ፓትርያርኩ ትኩር ብሎ ያዩት ነበር። ኮሎኔሉ ትኩር ብሎ አያቸው። ያውቃቸዋል፣ በደንብ ያውቃቸዋል። አሁን አንድ ጊዜ ታላቁ ቤተ መንግሥት በነበረበት ጊዜ አይናቸውን ታመው ክቡር ዘበኛ ሆስፒታል ለሕክምና ሲላኩ አጅቦ አድርሶ መልሷቸው ነበር። ሁኔታውም እንዲህ ነበር። ፓትርያርክ ቴዎፍሎስ ታላቁ ቤተ መንግሥት እስር ቤት ከገቡ በኋላ አይናቸውን ለመታከም ጃን ሜዳ ክቡር ዘበኛ ሆስፒታል ይባል ወደ ነበረው የሕክምና ተቋም ሲላኩ ኮሎኔል ዘሪሁን አጅቦ ሲሄዱ 4 ኪሎ ይደርሳሉ። ቅድስት ማርያም ቤተ ክርስቲያን አጠገብ እንደደረሱ የሁለቱ መንታ ሕንፃዎች መገንባት ፍጥነቱን ተመልክተው ጎሽ ጎሽ፣ እነዚህ ሰዎች ሰውን ማሰርና መግደል ብቻ ሳይሆን ስራም ያውቃሉ ማለት ነው ብለው ሲያበቁ ዞር ብለው ኮሎኔልን አንተ አገር የት ነው አሉት። ኮሎኔሉም ማቻክል ብሎ መለሰ። እሳቸውም ታዲያ የማቻክል ልጅ ከሆንክ እስከ ዛሬ ለምን አልጠየቅከኝም አሉት። እሱም ዛሬ እኮ እንዳጅቦት የተመደብኩት ለዚህ ነው አላቸው። ደግ ይሁን አሉ። ኮሎኔል ዘሪሁን ከዚህ በፊት በእንዲህ አይነት ሁኔታ በደንብ ያውቃቸው ነበር። ዛሬ ግን በቀነ ጎደሎ ሊገደሉ ከፊቱ ቆመዋል። ኮሎኔል ዘሪሁን በስህተት ሌላ ሰው እንዳይገድል በመጠንቀቅ የስም ዝርዝር የተጻፈበትን ወረቀት ከተመለከተ በኋላ ቀና ብሎ አቡነ ቴዎፍሎስ ኖት አላቸው። እሳቸውም አዎን አሉት። በማስከተልም ወደ እኔ ጠጋ ይበሉ አላቸው። ፓትርያርክ ቴዎፍሎስም ወደፊት በመራመድ ላይ እንዳሉ ከጨለማው ቦታ ውስጥ ቆሞ የነበረው ወታደር ወፍ ለመያዝ አድብታ እንደምትጠብቅ ድመት ከተደበቀበት ድንገት ተወርውሮ በሁለት እጆቹ ጠምጥሞ አጥብቆ የያዘውን ገመድ በአንገታቸው አስገባ። ገመዱም እንዲሸበብ ከጉልበቱ ሸብረክ በማለት በራሱ ዙሪያ ተሽከርክሮ በማጎንበስ ነፍሳቸው እስክትወጣ በጀርባው ተሸከማቸው። ነፍሳቸው መውጣቷን ሲያረጋግጥ ከአለቃው ፊት እንደ ግንድ ወረወራቸው። ከዚያም በመሬት እየጎተተ ለሬሳ ማከማቻ ወደ ተዘጋጀው ክፍል ወሰዳቸውና በጀርባቸው ዘረጋቸው። ከእሳቸውም ቀጥሎ እስከ 9 ሰዓት ተኩል ድረስ አንድ በአንድ ግቢ ውስጥ የነበሩትን እስረኞች በዚህ ሁኔታ ጨረሷቸው። ኮሎኔል ለገሰ በላይነህ ግድያው መፈጸሙን ሪፖርት ከደረሳቸው በኋላ መጥተው መደዳውን የተነጠፈውን የሟች አስከሬን በመመልከት ወሬ ወደ ውጭ እንዳይወጣ ትዕዛዝ ሰጥተው እዛው እንዲቀበሩ አደረጉ። ይህ የግድያ ቲያትር ላይ የተሳተፉ ወታደሮች በሚቀጥለው ቀን በማዕከላዊ ምርመራ ወጪ ሶደሬ ሄደው እንዲዝናኑ ተደረገ። ዘግናኙን ድርጊት ረስተው ለተመሳሳይ ዘግናኝ ድርጊት እንዲዘጋጁ ለማድረግ ከዚያ ሲመለሱ ገመድና ጓንት ይታደላቸዋል። ወደ ቀደመ ስራቸው በሌላ ተልእኮ ይሰማራሉ። የሰው ልጅን አንገት እንደ ዶሮ እየሸበቡ ያሳርፋሉ። ለእነሱ ሕይወት ማለት ይህ ነው። ዛሬስ ግፍ አድራጊዎች ሕሊናቸውን በምን ያጸዱት ይሆን? የትስ አገር ቢኬድ ከሕሊና ዳኝነት ማን ይተርፍ ይሆን? መፍትሄው እንደ ሰው ሆኖ በማሰብ ማድረግና መደረግ የሌለበትን ነገር መለየት ብቻ ነው። አቡነ ማርቆሪዎስ ፓትርያርክ ከሆኑ በኋላ ቤተ ክርስቲያን ለሌተና ኮሎኔል መንግስቱ ኃይለማርያም እንዲህ ብላ ላከች። ብፁዕ ወቅዱስ አቡነ ቴዎፍሎስ በሕይወት አሉ ወይስ የሉ? በሕይወት ከሌሉ ጸሎተ ፍትሐት ልናደርግላቸው ይገባናል። ኮሎኔል መንግስቱም በቁጣ ምን አርግን የምትሉኝ? ይኸው ሁለት ጳጳሳት፣ ሁለት የካህናት ተወካይ፣ ሁለት የምዕመናን ተወካይ የፈረሙበት ወረቀት እርምጃ ይወሰድልን ብላችሁ የጠየቃችሁት እናንተ አይደላችሁም እንዴ? አለ። ሚዛን የማያነሳ መልስ። ገነት አየለ ስትጠይቀውም ይህን የሚያውቀው ተስፋዬ ወልደ ሥላሴ ነው አለ። ነገር ግን የመጀመሪያ ልጃቸው በ1980ዎቹ መጀመሪያ አካባቢ በአንድ አጋጣሚ የቤተሰብ ወዳጅ በሆነ ሰው ቤት የአቡነ ቴዎፍሎስን ፎቶግራፍ አልበም ውስጥ አይታ ወደ ቤት ከተመለሰች በኋላ እኛ የድሮ ጳጳስ ዘመዳችን መሆናቸውን ታውቅ ነበር ብላ ስትጠይቃቸው መንግስቱም እየተርበተበቱ አይ አላውቅም ነበር፣ ታዲያ እኮ ጥፋተኛው እሳቸው ናቸው፣ እኔ ምን ላድርግ ብሎ ነበር። ኮሎኔል ተስፋዬ ወልደ ሥላሴ በገመድ አንቀው ሰዎችን የገደሉትን የልዩ ኃይል አባላትን ሰብስበው እንዲያመሰግኑላቸው ሲያዟቸው መንግስቱ ሟቾቹ እነማን እንደሆኑ አያውቅም ነበር። በአክሊሉ ሀብተወልድ አበቃው።